ባለፈው በነበረን ቪዲዮ ላይ በዋናነት አንድ የእንግሊዝኛ ቋንቋን ጠንቅቆ ለማወቅ የሚፈልግ ተማሪ ትኩረቱ sentence ና sentence መሆን እንዳለበት ተናግሬያለሁ። ነገር ግን sentence ባንዴ ተነስተን የምንማረው አይደለም። ምክንያቱም sentence ን ከምን ጋር ታመሳስሉልኛላችሁ? ከአንድ ህንፃ ጋር ታመሳስሉልኛላችሁ። አንድ ህንፃ የሚሰራው የአምስተኛ ወለሉ ከመሰራቱ በፊት መጀመሪያ ላይ foundation ይጣላል። ከ foundation በማስከተል ground፣ first፣ second floor እየተባለ ነው የሚቀጠለው። Sentence ም ጋር ስንመጣ መጀመሪያ ላይ foundation እንጥላለን። Sentence የሚሰራው በተለያዩ element ኦች ነው። Sentence ውስጥ subject፣ verb፣ object እያለን የምንጠራቸው የተለያዩ element ኦች አሉ። አንድ ተማሪ ቀድሞ ይሄን ማወቅ አለበት። ከዚህ በፊት ራሱ ቀድሞ የሚመጣው ምንድነው? English alphabet ነው። ስለዚህ ማንበብ መጻፍ የሚችል ተማሪ ስለ English alphabet ማወቅ የለበትም። That means ABCD ማለት ነው። ከዛ በማስከተል ቀጥታ ምንድነው noun፣ pronoun የሚባሉትን የቃል አይነቶች፣ እነዚህ ቃሎች ምንድነው ጥቅማቸው? በኋላ ላይ sentence ውስጥ ነው የሚገቡት። ስለዚህ parts of speech የሚባለውን ትምህርት